Hi hi፣ እንዴት ናችሁ? ሰላም ናችሁ? በእኔ ጋር እግዚአብሔር ይመስገን ሁሉ ሰላም ነው። በእናንተ ጋር እንዴት ነው? ስራ፣ ጤና፣ ጾሙስ? የኔ እኛም የእነሱም አንድ ላይ ነው። እንዴት ነው ስራ ከጾም ጋር? በእኔ ጋር እግዚአብሔር ይመስገን። አሁንስ እያዳረስ ነው እንግዲህ ጠገረራ ጠግረራ ጠግረራ ይዞናል። እኔ በጣም አልተመቸኝም የሮመዳን ስራ እላችኋለሁ ነው። ሁሉም ጋር ነው ያሁኑ ይችን ወር ሁላችንም መሽቁል ነው የሚያደርገን እላችኋለሁ። ዛሬ የመጣሁበት ጉዳይ እንግዲህ የተሰማኝን ለመናገር መጥቻለሁ። ታጠፋውም ይቅርታ። መሲና ብሬክስ ስለ እነሱ ትንሽ ማለት ፈልጌ ነው የመጣሁት። መሲና ብሬክስ ሰሞኑን በሚዲያውን ይዘውታል። ምክርም ሰጪው ማንኛውም ሰው ስለ እነሱ ነው የሚያወራው። ግን እኔ ደግሞ እንደ ራሴ የራሴን ስሜት ሲል ልናገር። እኔ ሁለታችሁም ላይ ደስ አላለኝ የምትሉት ነገር ነገ የሚቆጫችሁ ነገር ነው እየሰራችሁ ያላችሁት። በሚዲያ ላይ ይሄ የምንለቁት ብሎ የሚቀመጥ ነገር ስራ ነው። ስለዚህ አሁን ሁለታችሁም መጣላት መታረቅም ያለ ነው። ደግሞ ልጅ አላችሁ በመሀል እናንተ ብትፋቱ እንኳን ብትለያዩ እንኳን ምንጊዜም ተለያይታችሁ አትቀሩም። ለልጃችሁ ስትል የምትገናኙበት መንገድ አለ። አንተም ልጅ ልጠይቅ ስከላለህ በቃ ልዩቱ ያለ ድረስ የተዋለደ ሰው ምንጊዜም አይለያይም። ደግሞ ተለያየም አልተለያየም መፋታት መጋባት ያለ ነው። መፋታት መጋባት መጋማት አይደለም። ሁሉም ነገር ባይወጣ ጉድሽ ጉዴ ጉድሽ ባይባባል ጥሩ ነው። አንድ ሰው በተፋቀረ ሰዓት አብሮ ኖረ፣ ሲለያይ ደግሞ በሰላም ለመጠያየቅ የሚሆን ደግሞ ለይቅርታ የሚሆን ቦታ ብተው ጥሩ ነው። መጣላትም አለ፣ መፋታትም አለ፣ አለመግባባት አለ። ይሄ ሁሉ ነገር ሚዲያ ላይ አሁን አወጣችሁት። ልጃችሁ ራሱ በኋላ ሲያድግ ይሄን እያዳመጠ ምን ይሰማዋል? ለልጃችሁ ራሱ አንደኛችሁ ተረጋግታችሁ ማሰብ አለባችሁ። አሁን ሁለታችሁም ተናዳችሁ ሊሆን ይችላል፣ ላታስቡ ትችላላችሁ። ግን አንደኛችሁ እንኳን ብታስቡ ይሻላል ባይ ነኝ እኔ በግል። ይሄ ነገር የሚቀመጥ ነገር ነው። ይሄ የምትሰሩት ቪዲዮ ሊስተል የሚተላለፍ ስራ ነው። ስለዚህ በግል ብታወሩበት ዘመድ አዝማድ ቢገባበት ይሻላል። ለልጃችሁም ለአሚሮም ቢባል ጥሩ አይደለም። ይሄ አሁን የምትሰሩት ነገር ጥሩ አይደለም። የጉድሽን አወጣዋለሁ፣ ጉድክን አወጣዋለሁ። በቃ ያለፈ ታሪክ አልፏል። ተስማምታችሁበት 10 ዓመት ኖራችኋል። 10 ዓመት ቀልድ አይደለም። ያን ጉድ አልፋችሁት ነው። ያንተንም የእሷንም ሁለታችሁም አለን የምትሉት ነገር ጠቃሚ አይደለም ለራሳችሁ። ባልና ሚስት አንድ ነጠላ ተጋፏል። ስለዚህ ጉድሽ ጉዴ አይባልም፣ ነውር ነው፣ ነውር ነው በጣም። ባልና ሚስት መለያየት ያለ ነው፣ መታረቅ ያለ ነው። ካልተስማማችሁ በጥሩ ነገር ተለያይታችሁ መጠያየቅ ልጃችሁ አለ መሀል ያጠያይቃችኋል። አሁን ለሩቤልም ምን ስራ አሁን እያስቀመጣችሁልን ያላችሁት? አሚሮ የሚነካ ነገር እኮ ነው። አሁን የእናትንም ያንተንም ቢያዳምጥ በኋላ አሁን የምትሰሩት ስራ ደስ አላለኝ በግሌ። ማንም ሰው ይፈታል፣ ግን ይሄ ነገር ደስ አላለኝ። ብታስቡበት ደህና ነው። አንተም እሷም ከሆነ በንዴት የገባችው አንተም በግል በሰውም ሆነ አስመክረ ወረ ቀልቧ እንድትመለስ ማረጋገጥ ነው ያለብህ። እሷ ከሆነች አሁን ስሜታዊ የሆነችው አንተ ተቻልክ በእህቷም ጋር ቤተሰቦቿም ጋር እየደወለ እንዳሰራ ይሄ ነገር ትክክል እንዳልሆነ ማስረዳት አለብህ። እሷ ስልኳን ብዘጋብህ ተናዳ ሊሆን ይችላል። እኛ ሴቶች ደግሞ ትዕግስት የለንም። ስለዚህ አንተ በግል በሰው አስለምንሃት ቪዲዮ እንዳሰራ ማድረግ ነው እንጂ አንተ ለእሷ መልስ ስትሰጥ አንተ ለአንተ መልስ ስትሰጥ በቃ ሆይ ሚስጥር ምናምን እኮ አልቀራችሁም። ሁሉም ነገር ሚዲያ ላይ ሊወጣ ነው። ይሄ ማለት ደግሞ ሁሉም ሚስጥራችሁ ከወጣም በኋላ ጉዳቱም ቀርቶ ለህይወታችሁም ችግሩ ቀርቶ ለልጃችሁ ራሱ ምን እያስቀመጣችሁለት መሆኑን ማሰብ አለባችሁ። ስለዚህ አሁን ይሄን ሀይሀያቷን ተውና ረገብ አድርጉና አንደኛችሁ ማሰብ የምትችሉት አንተም ከሆነ በዘመድ ማስመከር በቃ ቪዲዮ እንዳሰራ ቀስ ብሎ ሰው የተናደደ ሰው ብዙ ያወራል። በተናደዱ ሰዓት የኔ ቆንጆ የኔ ፍቅር አይባልም። ማንኛውም ሰው ችግር ይኖረዋል። የእናንተ ሚዲያ ላይ ስለወጣ ነው፣ የእናንተ ሚዲያ ላይ ስለወጣ ነው እንጂ በዛ ጉዱ ሁሉም ጉድ አለበት በየራሱ በየቤቱ። ግን ሚዲያ ላይ ወጣ ነገር ደግሞ ይቀመጣል፣ ለልጃችሁ ይቀመጣል ይሄ ነገር።
እንዲህ እናትና አባት እንዲህ ተባብለው ነው የተለያዩት መባል ራሱ ለልጅቱ ያሳፍራል። አንተም ጉድሽን ላውጣው፣ አንተም እሷም ጉድህን ላውጣ መባባል የለባችሁ። እስካሁን ተፋቅራችኋል፣ አንድ ነጠላ ተጋፋችኋል። ስለዚህ ነውር ነው፣ ነውር ነው። ለምንም ቢሆን ለምንም ነውር ነው። በግል አንደኛችሁ አስመክሯል፣ ተመካከሩ ሁለታችሁም። ያንተን ስልክ አላነሳ ብትል እህቷን ታውቃለህ፣ ወንድሞቿን ታውቃለህ። እዛ ደውለህ ቪዲዮ እንዳሰራ ማረጋጋት፣ ተተናደደችም አዎ አንተም ራሱ መረጋጋት ነው ያለብህ። መልስ አትስጥ። ደግሞ ተባልንጀራ ልጅህና ሚስት ነው የሚበልጡት። ባልንጀራም የራሱ ቦታ አለው የለውም ሳይሆን እንግዲህ እሷ የመሰላት ነገር ሊኖር ይችላል። እውነትም ከሆነ እውነትና ንጋት እያደር ይጠራል። የመሰላትን ነገር ለማስረዳት መሞከር በሰው ፊትም ነው እንጂ ያለብህ። አንገት የሚደፋ ነገር አለሽ ምድሬሽ ምድሬሽ ለበኋላው ለልጃችሁ ማፈሪያ ነገር አትስሩ። እኔ እናንተን ለመምከር አልችልም፣ ግን መምከር ባልችልም የሚሰማኝ ስሜት መናገር እችላለሁ። ካጠፋሁ ይቅርታ፣ ግን ጥፋት አይመስለኝም። ለልጃችሁ አስቡ። ስንት ሰው ይፋታል፣ ግን ምንም ነገር አይሰማም። ኸላስ ሚዲያ ላይ መውጣት የለበትም። እሷ ተናዳ ካወጣችው አንተ መልስ ከመስጠት በፊት እሷን የሚያረጋጋ ሰው መፈለግ ነው ያለብህ እንጂ ለእሷ መልስ ስትሰጥ፣ አንተ መልስ ስትሰጥ፣ እሷ መልስ ስትሰጥ ሚስጥራችሁ ሁሉ ሚዲያ ላይ ሆነ። ይሄ ነገር አይጠፋም፣ ይቀመጣል፣ ለልጃችሁም ይቀመጣል። ችግር ነው ደግሞ ሰው ተጋባ ተፋታ በሰላም ተለያይቶ እህል ውሃ ታልቀጠለ አንተም የራስን ህይወት እሷም የራሷን ህይወት በግል በልጃችሁ መጠያየቅ ትችላላችሁ። በፍቅር ለይቅርታ ሰው ተው ይባላል። ሰው ለሰው እንኳን ማንኛውም ሰው ሲጣላ ለይቅርታ ተው ይባላል። ያኔ ይቅር የምትልበት አንድን ሰው ደግሞ የትዳር ነው። እስከዛሬ ተዋዳችኋል፣ ብዙ ጊዜ ታሳልፋችኋል፣ ልጅ አፍርታችኋል። ይሄ ነገር አንተ ምስተው ጉዷ ችለሃት ኖረሃል፣ እሷ ምስተው ጉድ ችለሃል፣ አንተ ምስተው ጉዷ ችለሃል። ያን ጉድ ተመካክራችሁበት አልፋችኋል። በቃ የሁለታችሁ ሚስጥር ነው። እንዲህ ነው ጉድሽ ምድር ይሄ እንዲህ አይባልም። ለልጅህም ማሰብ አለብህ፣ ለልጅሽም ማሰብ አለብሽ። እሷ ተናዳ ስሜታዊ ከሆነ አንተ አስመክራት፣ በወገን እንዳሰራ ታቁም። አዎ ነው እንጂ የምትሉት ያንን ጉድ ምናምን የምትሉትን ለሚዲያም ላይ የሚናፈሰውን ነገር ማቆም ነው ያለባችሁ። ማንኛውም ሰው ሊመክራችሁ ይችላል ይሄ ምክር። እኔም ደግሞ የራሴን ስሜት ነው የተናገርኩት። ግን ለልጃችሁ አስቡ። አሁን የምለው ለልጃችሁ አስቡ ነው። ለልጃችሁ አስቡ። ይሄ ልጅ ሲያድግ ምን አስቀምጠንለታል የሚል ነገር አስቡ። እንዴ በጣም የሚዘገንን ነገር ነው። ጉድ ጉድ አይባልም። ጥሩ አይደለም። ሁሉም ጣራ ከልሎት ነው። ሁሉም እንትን ላይ ስላልወጣ ነው። ሚዲያ ላይ ስላልወጣ ነው። አሁን እናንተ የተካበደውም የተናፈሰውም ሚዲያ ላይ ስለሆነ ነው። ሁሉም ሰው እንግዲህ ሁሉም ሰው ጉድ አለበት ሳይሆን ያኔ ሁሉም ሰው ሲለያይ የኔ ቆንጆ የኔ ፍቅር ብሎ አይለያይም። እንደምንገናኘው ያህል ስንለያይ ጉዳችን ብዙ ነው። ግን እንደዛም ቢሆን ውስጥ ለውስጥ ውስጥ ለውስጥ ነው መሆን ያለበት እላችኋለሁ። እንግዲህ ፈጣሪ ደግሞ የምትስማሙበትን ፈጣሪ የምትስማሙበትን ሰዓት ታመቻችላችሁ። ፈጣሪን የያዘው ሁልኋን አይታወቅም። ግን እናንተ የምትስማሙበትን ነገር እንኳን ቢኖር ይሄን ነገር ቪዲዮ እየሰራችሁ አታስቀምጡ። ለእናንተ ራሱ ህልዋት አላችሁ፣ ትገናኛላችሁ። ፈጣሪ ነው ፈቃዱ። ግን ይሄ ነገር የምትሰሩት ነገር ያሳፍራችኋል። ሁለተኛ ራሱ ሁለታችሁ ብትፈላለጉ አብሮ ለመኖር ይከብዳል። ይሄን ነገር አሁን የምትሰሩት ነገር ከባድ ነው። ብትስማሙ እንኳን ህልውሃ እንኳን ቢኖራችሁ ፈጣሪ ቢፈቅድ ፈጣሪ ከፈቀደ ሊኖራችሁ ይችላል። ህልውሃን የያዘው ፈጣሪ ነው። እናንተ ባፈርዱ ጥሩ ነው። ፍርድ ላይ ሆነ እንጂ ለሌላ ሁልኋሽ ለሌላ ሁልኋ እያልታ የምፈርዱ መጀመሪያ ብንስማማ እንኳን ብንታረቅ ይሄ ነገር ጥሩ አይደለም ብላችሁ አንደኛችሁ ለማሰብ ሞክሩ ባይነኝ እኔ። ለማንኛውም ይቅርታ አበዛሁባችሁም። ደግሞ እንደ ግል የተሰማኝ ስሜት ነው። ካጠፋሁ ይቅርታ። መሲም ብሬክስም ብያለሁ። ደህና ሁኑልኝ።